ለበርካታ ዘመናት በልማት ፍትሐዊነት ችግርና በመልካም አስተዳደር ችግሮች ውስጥ የነበሩ ህዝቦች ከለውጡ ወዲህ በቅርበት የመገልገልና የመተዳደር እድል አግኝተው አሁን ላይ ጅምር የልማት ለውጥ ጎዳና ላይ ይገኛሉ። በክልሉ በሸካ ዞን ግንባታቸው ተጀምሮ በርካታ ዓመታትን ያስቆጠሩ የመሰረተ ልማት አውታሮች የህዝቡ የቅሬታ ምንጭ ሆነው ከመቆየታቸው የተነሳ በህዝብና በመንግስት መካከል መተማመን እንዳይኖር ስጋት ፈጥረው የቆዩ ቢሆንም፣ በአሁኑ ሰዓት የክልሉ መንግስት በወሰደው ቆራጥ እርምጃ ተመርቀው ለህዝብ አገልግሎት እንዲውሉ በመደረጉ መደሰታቸውን የመንገድ መሰረተ ልማት ተጠቃሚ የሆኑት በአንድራቻ ወረዳ የሸክ በዶ ቀበሌ ነዋሪዎች ተናግረዋል።
ከዚህ በፊት ነፍሰ ጡር ሴቶች በመንገድ እጦት ችግር ምክንያት ይሞቱ ነበር። አሁን ላይ ምስጋና ለመንግስት ይሁንና መንገዱ በመገንባቱ መኪና እስከ ቀያችን እየመጣ እየተገለገልን እንገኛለን።
በጣም ከዚህ በፊት ብዙ እናቶች፣ ብዙ ወንድሞቻችን በዚህ በመንገድ እጥረት በተነሳ ብዙ ወንድሞቻችን፣ ብዙ ነፍሰ ጡሮች ሞቶ ነበሩ። አሁን ለዚች መንገድ በጣም እጅግ ከመጠን በላይ ደስተኞች ነን።
በሌላ በኩል የነዋሪውን የጤና ችግር እንዲቀርፍ ታስቦ በዞኑ በማሻ ከተማ ከ8 ዓመታት በፊት ግንባታው የተጀመረው የማሻ የመጀመሪያ ደረጃ ሆስፒታል ምንም እንኳን የግንባታ ሂደቱ የዘገየ ቢሆንም አሁን ላይ ለአገልግሎት ዝግጁ መሆኑ የከተማውን ነዋሪዎች እፎይ ያሰኘ ሆኗል።
ከደረሰብን መከራ አንጻር ሲታይ ይህ ሆስፒታል እኔ እንጃ በእኔ እድሜ እዚህ በህይወት አይቼ ይህንን ታሪክ አይቼ ብሞት ሞት ለእኔ ይቀሎኛል ብዬ ነው የማስበው። በእርግጥ ይገርመኛል አሎ ብዬ አላስበም እና እግዚአብሔር ይመስገን ለኛ ትልቅ ተስፋና ትልቅ ነገር ነው ይዘው የመጣውና ለዚህ ህብረተሰብ ከምንም በላይ ፈተናውን ፍዳውን ላየ ህዝብ ይሄ በምንም በቃላት የማይገለጽ ውለታ ነው ብዬ ነው የምወስደው።
የሆስፒታል በመምጣቱ በጣም ደስተኛ ነን። ከዚህ በፊት የነበረው ችግር በጣም ብዙ ነው። ከቤት ራሱ ጤና ጣቢያ ለመድረስ ያቃትንበት ሂደቶች አሉ። አሁን እግዚአብሔር ተመሰገነ ይሁን። ቀጣይ ላይ ተስፋ አለን ብዬ አስባለሁ።
እዚህ የማሻ ከተማ ህዝብ ብቻ ሳይሆን ለአካባቢ አጎራባች ወረዳዎችና ዞኖች፣ ለምሳሌ ሰሌኖኖ ወረዳ በዚህ ችግር ውስጥ ነው ያለው። እዚህ ከፋ ዞን ውስጥ አጎራባች የሆኑ ቀበሌዎች ከፍተኛ ችግር ውስጥ ነው ያለው። አንድራቻ ወረዳ ህዝብም እዚህ ችግር ውስጥ ነው ያለ ነውና ይህንን ችግር የሚቀርፍ ሆስፒታል በመሆኑ እጅግ በጣም ደስታ የተሰማንበት ዕለት ነው።
በወቅቱም የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ ህዝቡ ከመንግስት ጎን በመሆን የተጀመሩ የልማትና የመልካም አስተዳደር ተግባራት እንዲጎለብቱ ሊሰራ እንደሚገባ አስገንዝበዋል።
የተጀመሩ የልማት ስራዎችን ከምንጊዜው በበለጠ በቁርጠኝነት ሰርተን የእናንተን ፍላጎት አቅማችን በሚፈቅደው መጠን ለማሟላት ዝግጁ ነን። እናንተም ከኛ ጎን ሁኑ፣ ከመንግስታችን ጎን ሁኑ። መጪው ጊዜ ብሩህ ነው።
የሸካ ዞን ዋና አስተዳዳሪ አቶ አበበ ማሞ በበኩላቸው ዞኑ ከለውጡ በፊት በርካታ የመሰረተ ልማት ችግር ያለበት ዞን መሆኑን አንስተው አሁን ላይ እየተመዘገቡ ያሉ ጅምር የልማት ተግባራት ለቀጣይ የዞኑ ህዝቦች ተስፋ የሚጥሉባቸው ናቸውም ብለዋል።
በተለያየ ጊዜ ሲጠየቁ የነበሩ የመሰረተ ልማት ጥያቄዎች መንግስታችን እነሆ መመለስ ጀምረዋል። አንዳንዶቹም ደጃፋችን ላይ ተቃርበዋል። እነዚህ ሙሉ ሙሉ ሆነው የሚቀጥሉት ስላለቁና ስለተመረቁ ብቻ ሳይሆን እንደ ራሳችን ንብረት መንከባከብ፣ በጎደለው መሙላት ስንችል ነው።
ርዕሰ መስተዳደሩና ልዑካቸው በዞኑ በነበራቸው ቆይታ 400 ሚሊዮን ብር ገደማ የሚፈጀውን የማሻ ንጹህ የመጠጥ ውሃ ግንባታ የመሰረት ድንጋይ ማኖርን ጨምሮ የማሻ ኤሌክትሪክ ማከፋፈያ ግንባታ ሂደት ጉብኝትና የአረንጓዴ አሻራ መርሃ ግብርም አካሂደዋል።